ቀዳሚው ዜናችን ወራሪው ኃይል ከትግራይ መሬት ተጠራርጎ እስከሚወጣና የራስን እድል በራስ የመወሰን መብታችን ሙሉ ለሙሉ እስኪረጋገጥ ድረስ ትግላችን ከጫፍ እስከ ጫፍ ይቀጣጠላል፣ እንዲሁም ተጠናክሮ ይቀጥላል ሲል የትግራይ ብሔራዊ ክልላዊ መንግስት ባወጣው መግለጫ አስታውቋል። የመግለጫው ሙሉ ይዘት እንደሚከተለው ይቀርባል።
ወራሪዎች በምከታችን የደረሰባቸውን ሽንፈት ለመሸፈን በአየርና በከባድ መሳሪያ ከተሞችንና የገጠር አካባቢዎችን በመደብደብ ጉዳት እያደረሱ እንደሚገኙ ያመላከተው መግለጫው፣ እኛ ደግሞ የምከታ ጦርነታችንን ከከተሞች ውጭ ነው የምናካሄደው ብሏል። እነዚህ ወራሪዎች ግን ሆነ ብለው ከተሞቻችንን በመደብደብ የትግራይን ሕዝብ ልማትን ወደ ኋላ ለመመለስ ቆርጠው ተነስቷል ይላል። በመሆኑም አደጋ ላይ ወድቆ የሚገኘው የትግራይን ሕዝብ የራስን ዕድል በራስ የመወሰንና ራስን በራስ የማስተዳደር መብት መሰረት በማድረግ የትግራይ ብሔራዊ ክልላዊ መንግስት የትግራይ ሕዝብ ማንነት ሙሉ በሙሉ እስከሚከበር በአይነቱ ለየት ያለ ትግል እንዲካሄድ ወስኗል ይላል መግለጫው። በትግራይ ላይ ወራሪዎች እስካሉ ድረስ ትግላችን አጠናክረን ለመቀጠልና ወራሪዎችን ለመመከት እንዲሁም ለመቅበር እነዚህን ወራሪዎች የትግራይን ሕዝብ ህልውና አደጋ ላይ ስለከተቱ የተፈጠረውን ተጨባጭ አደጋ ባለበት ሁኔታ ሊቀጥል እንደማይገባው በመገንዘብ የተከበርከው የትግራይ ሕዝብ እንደወትሮህ ጠላቶችህን በመመከት ደማቅ ታሪክ እንድትሰራ ከፍተኛ ዝግጁነትና ትግል እንድታደርግ ጥሪ እናደርጋለን ብሏል የትግራይ ብሔራዊ ክልላዊ መንግስት መግለጫ። በሌላ በኩል ህዝባችን ወራሪዎችን እየመከትክ ተግተህ ዕለታዊ ኑሮህን እየመራህ ትግልህን አጠናክረህ ቀጥልበት። የመረጥከው መንግስት በቀጣይ አስፈላጊ አቅጣጫና ውሳኔዎች እንዲሁም መመሪያዎች በየጊዜው ያሳውቅሃል ያለው መግለጫው፣ አገር በኢሳያስ ሰራዊት ተወሮ በሚገኝበት በአሁኑ ወቅት ይህ ወራሪ ኃይል ተጠራርጎ እስከሚወጣ ድረስ የኢትዮጵያ ህዝቦች ከትግራይ ህዝብ ጎን እንዲሰለፉም የትግራይ ብሔራዊ ክልላዊ መንግስት ጥሪውን አቅርቧል። የትግራይ ህዝብ እንደ ህዝብ፣ ይቅርታ፣ የኤርትራ ህዝብ እንደ ህዝብ ይህንን ወራሪ መንግስት በመቃወምና በመኮነን እንደ ህዝብ ያሳየኸው ወገንተኝነትና በመርህ ላይ የተመሰረተ ድጋፍ ላቅ ያለ ምስጋናችንን እያቀረብን ትግልህን አጠናክረህ እንድትቀጥልበትም ጥሪ እናደርጋለን ብለዋል መግለጫው። ቀጣይ ትግላችንም በጋራ ስኬታማ እናደርጓለን። የትግራይ ህዝብ በአምባገነኖችና በወራሪዎች ኢሳያስና አብይ ተወሮ በርከት ያለ ግፍና በደል እየደረሰበት ይገኛል። የመምረጥ መብቱ ተረግጦ እንደ ህዝብ እንዲጠፋ ሆነ ተብሎ በርካታ በደሎች እየደረሱበት እንደሚገኙ በመገንዘብ ዓለም አቀፉም ማህበረሰብ የራስህን ድርሻ እንድትወጣም ጥሪ እናቀርባለን ይላል መግለጫው። ክብርና ሞገስ ለሰማዕታት። የሰማዕታትን አደራ እውን እናደርጋለን። የትግራይ ህዝብ ፈጽሞ አይንበረከክም። የትግራይ ህዝብ ያሸንፋል።